ጅቡቲ ከቀን ይልቅ በምሽት ትደምቃለች። በዚህ በዳግማዊ አጼ ሚኒሊክ ስም በሚጠራው አደባባይ ደግሞ ሚኒሊክ ሆቴል የድምቀቱ ፈርጥ ነው። የከተማዋ መለያ በሆነው በዚህ ማዕከላዊ ስፍራ የሚንቀሳቀሱ ቱሪስቶችም ጭምር የአድዋን ድል የመሩትን ንጉሠ ነገሥት ወይ የማስታወስ አሊያም በስም የመተዋወቅ ዕድልን የሚፈጥር ነው። የአድዋ ድልን ለመዘከር ከዓመታት ቆይታ በኋላ ዳግም ይኖርባት በነበረው በጅቡቲ የተገኘው አርቲስት ስለሺ ደምሴንም በሚኒሊክ ሆቴል አግኝተነዋል። የመጀመሪያ የሙዚቃ አልበሙን ሲሰራ ከዚህ ሆቴልና አካባቢው ጋር ስለነበረው ትዝታ አጫውቶናል።
እንግዲህ እዚህ ሆቴል ውስጥ ያው እንዳልኩ ከ40 ዓመት በፊት እዚህ እንመጣ ነበረ እና ቤቱ ትልቅ ትዝታ አለው። ያው እንግዲህ ምኒልክ የተባለበትን ቦታ እዚህ አፄው ፈረሳቸውን እዚህ ያስሩ ነበር ይባላል። እዚህ ሜዳው ላይ ታሪክ የነበረበት ቦታ ነው። ብዙ ሀበሾችም በዚህ አካባቢ ይኖሩ ነበር እና በዚህ አደባባይ መሀሉ ላይ ያው ምኒልክ አደባባይ ነው የሚባለው እና ምኒልክ ሆቴል መባሉ ራሱ ልክ ያንን አይነት መንፈስ የሚያመጣ።
ሚኒሊክ ሆቴል ከስሙ ባሻገር የኢትዮጵያውያን የድል ታሪክን የሚያንጸባርቁ የጥበብ ስራዎች ይስተዋልበታል። የሚነገረው ቋንቋ፣ የሚበስለው ምግብና ሰራተኞቹ ሁሉ ኢትዮጵያን ከትናንት እስከ ዛሬ በመሃል ጅቡቲ ይተርካሉ። በጅቡቲ በሚኖሩ ኢትዮጵያውያን ዘንድ እንደ አሰባሳቢ አባት የሚታዩት ቢሃሪ ሞዲ የከተማው አንጋፋ ናቸው። እኚህ ኢትዮጵያዊ እንደነገሩን ሚኒሊክ አደባባይ ከከተማዋ ነዋሪዎች ባህል ጋር የተቆራኘ፣ በብዙ ለውጦች ውስጥ ጸንቶ የቆየ መታሰቢያ ነው።
አሁን ከነጻነት ከወጣች ወዲያ ስሞቹ በሞላ ተቀይረው ወደ ሌላ የሀገር ውስጥ ሰዎች፣ መኮንኖች ምናምን በእነሱ ስም ተቀይሯል። ግን እስካሁን ድረስ እነሱ ጅቡቲያኖቹ ራሳቸውም የድሮን ምኒልክ Square ነው የሚሉት፣ ምኒልክ አደባባይ ነው የሚሉት። የኢትዮጵያ መንገድ የሚባል አለ፣ እሱንም አልቀየሩትም። Rue d'Éthiopie ነው የሚሉት በፈረንሳይኛ። በቃ የኢትዮጵያ presence በጣም የተሰማ ነው እና ደግሞ በጣም የተወደዱ ናቸው ኢትዮጵያኖች። ሰራተኞቹም ሁሉ በጣም እንኮራባቸዋለን።
በጅቡቲ ጎልተው የሚታዩት የኢትዮጵያውያን አሻራዎች ለሁለቱ ሀገራት ሕዝቦች ታሪካዊ ትስስር የማይደበዝዙ ምስክሮች እንደሆኑ ይነገርላቸዋል።
ይሄ ሀገር ከኢትዮጵያ ጋር ያው ቀደም ሲል በኢትዮጵያ ግዛት ውስጥ ነበረ። ከዛ በኋላ ነው እንግዲህ በነፃነት ራሳቸውን ይዘው የወጡት እንጂ ያው የአፋሩ ያለበት፣ ኢሳው ያለበት ከኢትዮጵያኑ አፋርና ኢሳ ጋር አንድ የሆነ አገር ነው።
ይህ ጥብቅ ትስስር ከታሪክነት አልፎ ለመጪው ዘመን የቀጠናዊ ውህደት እቅድ እውን የመሆን መሰረት ነው። በየዘመኑም የጋራ ታሪክን የሚጽፉ ሰዎች አልጠፉም።